ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። ያብስራ ነኝ። ለቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። የዛሬ ቪዲዮ እንግዲህ ለእኛ ለትንንሽ ዩቱበሮች ምህረት ስለተደረገልን ያው በደስታ ነው የመጣሁት። ምህረት ያደረገልን ሰው ብሬክስ ሀበሻዊ ነው ማለት ነው። ብሬክስ ሀበሻዊ ለትልልቆቹ ቀይ መስመር ስታችኋል ብሎ ቀይ ሲሰጣቸው ለእኛ ለትንንሽ ዩቱበሮች ደግሞ ምህረት አድርጎልናል ማለት ነው። እንደዚህ ነው፣ በቃ እንደዚህ ነው ሰው ማለት እንደዚህ ነው። ስለዚህ ምህረት ነው የተደረገላችሁ። ምህረት ተደርጎልኛል ብላችሁ እንዳትሳደቡ ማስጠንቀቂያም ሰጥቷል። በዚሁ አጋጣሚ ሳላመሰግናቸው አላልፍም። የእውነት በጣም ብዙ ቪዲዮ ሰርተንባቸዋል። እኔ ቢያንስ ከ10 ምናምን ቪዲዮዎች በላይ ሰርቻለሁኝ በእነሱ ማለት ነው። እስከዛሬ ምንም የተናገሩትም ነገር አልነበረም። ሰርተናል። በእርግጥ አንዳንድ ልጆች፣ አንዳንድ ዩቱበሮች ያው ሲሰሩ ተሳድቦ የሚሰሩ ልጆች አሉና ስድብ መጥፎ ነው። ይሄ የሰውን ስብዕና የሚነካ ስድብ ምናምን አድርገን መስራቱ ጥሩ አይደለም። እውነት ለመናገር እየሰራንባቸውም እየሰደብናቸውም መጥፎ ነው። ተጠንቅቀን ስንፈተፍት ተጠንቅቀን ቢሆን ደስ ይላል። በእርግጥ ያው ሰው የሚፈልገው ጓ ያለ ነገር ነው ወይ ስትሳደቡ ወይ የሆነ ነገር ስታደርጉ ስለሆነ ያው እኛም ለዛም ይመስለኛል አንዳንድ ልጆች ለእኛም እይታ እንዲጨምርልን እንጂ ሌላው ነገር ምንም ጥቅም የለውም። ስንፈተፍት በቃ ስርዓት ባለው መልኩ አትስሩብን አላሉም እነሱ፣ ግን አትስደቡን ስለሆነ ማለት ነው። ያው ራሳቸው ባመጡት ሀሳብ ነበረ። ራሳቸው ተለያይተናል ብሎ ባመጡት ሀሳብ በጣም ብዙዎቻችን መልካም ሀሳባችንም ስንገልጽ የነበርን ሰዎች አለን፣ መጥፎም ሀሳባችን ስንገልጽ የነበርን ሰዎች አለን እና ያ ስለሆነ ሲበዛባቸው ይመስለኛል ትላንትና ወጥቶ በቃ ብሎ ሲናገር የነበረው እና እኔ አትስሩብኝ አላልኩኝም ብሎ ደጋግሞ ሲናገር ሰምቼዋለሁኝ። ቪዲዮን ካልሰማችሁት ገብታችሁ ማየትና መስማት ትችላላችሁ ማለት ነው። ያው ሲለያዩ ሀሳቡ እነሱ ቢያመጡትም እኛም አውርደነው አውጥተነው ብዙ ነገር ብለን ነበረ። ያው እኛም ታውቃላችሁ የዩቱብ ባህሪ ነው። ዩቱብ ደግሞ የሚፈልገው እንደዛ አይነት ነገር ስለሆነ ይመስለኛል እና አሁን ምህረት ስላደረጋችሁልን እናመሰግናለን። አንዳንድ ዩቱበሮች እውነት ነው፣ እኔ ብዙ ጊዜ እውነት እኔ ራሱ የምታዘባቸው ዩቱበሮች አሉ፣ የሆነ ነገር እየሰሩ ለዛ የሚሰሩበት ሰውዬው ያልሆነ ስም ሰጥተውት የሚሰሩት ነገር እሱ ብዙም አልደግፍም እኔም ማለት ነው። በቃ ስርዓት ባለው መልኩ ብንሰራ ጥሩ ነው። እውነት ለመናገር እኛም በእናንተ የምንሰራው ወደንም አይደለም። ያው በሌላ ነገር ብንሰራ መጥቶ አይታየልንም። ታዲያ የሆነ ነገር ሲሰራ ደግሞ እይታው ጓ ብሎ ይነሳል። ለዛም ይመስለኛል እና ተሳድባችሁ የምትሰሩ ዩቱበሮች አትሳደቡ ለማለት ነው የምፈልገው። ምህረትም ስላደረጋችሁልን እናመሰግናለን። ብሬክስ እና መሲ ክበሩልን፣ ፈትፍቱ ብሎናል። እንግዲህ ትልልቅ ዩቱበሮች ደግሞ ትልቅ YouTuber እኔ ግን በጣም የሚገርመኝ ነገር ይታይለታል። እኔ አንዳንድ ዩቱበሮች ግን እውነት በጣም ይገርሙኛል። እኔ አሁን እኛስ እሺ እንደውም ለመነሳት ለመታየት ገና ፍጭርጭርጭርጭር እያልን ነው። ትልልቅ ዩቱበሮች ግን ምን ለመሆን ነው እንደው ሰማዩን ወደ ታች አድርገውት መሬቱን ወደ ላይ አድርጎ የሚሰሩት? እኔ ግራ ይገባኛል። እና እናንተ ትልቅ ዩቱበሮች ተው ግን ተው ተው፣ በቃ የእኛንም እንትና ስም አታጠሩ። እኛማ ገና አልተጠራንም እኮ፣ የእኛንም ስም አታስጠሩ። በቃ ተው እንዴ! ምንድን ነው ነገሩ? ስለዚህ ማስጠንቀቂያው ተቀብለናል። ብሬክስ እናመሰግናለን። ትላንትና ደግሞ live ላይ ሆኖ እየሰማሁት ነበረ። ማዳም ቤት የምትሰሩ ልጆች ዩቱብ ክፈቱ፣ ዩቱብ ከፍታችሁ ተጠቀሙ። እኔ እንደዚህ የሚል ሰው በጣም ደስ ይለኛል። እውነት ዩቱብ እኔ በተለይ ማዳም ቤት ያለ ሰው፣ ኢትዮጵያ ያለ ሰው ዩቱብ ቢሰራ በጣም ነው ደስ የሚለኝ። ለምን ዩቱብ ጥቅም አለው። በኢትዮጵያ ኑሮ ሰርቶ ቢከፈለው ምን ችግር አለው? ስንት ስራ ያጣ ሰው አለ። ማዳም ቤት ራሱ ስንት ሰው ነው ጉልበታቸው እስኪሰበር ድረስ እየሰሩ ይሄ ዩቱባቸውንም ከፍቶ አሳድገው ሀገር ሲገቡ ለአንዳንድ ነገሮች እንዲጠቅሟቸው እሱንም share ሲያደርግ ነበረ ብሬክስ ማለት ነው። ሰምቼዋለሁኝ ትላንትና። ስለዚህ አሁንም ማዳም ቤት የምትሰሩ ልጆች፣ ኢንተርኔት free የሆነ ጊዜ ያላችሁ ልጆች ግን ዩቱብ ከፍታችሁ ስሩ። ሰርታችሁ ስታሳድጉት ዛሬ ባያድግ ነገ ያድጋል፣ ነገ ባያድግ ደግሞ ከነገ ወዲያ ያድጋል ማለት ነው። በእርግጥ ዩቱብ ቶሎ አያድግም፣ ትንሽ እልህ አስጨራሽ ነው። ቢሆንም ግን እናንተ ደግሞ እንደምንም ችላችሁ እንደምንም ብትሰሩ ደስ ይለኛል። እኔ የምፈልገው ያንን ነው። ለምን የኢትዮጵያ ኑሮ ስታስቡት ቢያንስ በወር 1,000 ብር ለምን አይሆንም? ብታገኙበት አሉ፣ ከሰራችሁ ታገኙበታላችሁ። ዩቱብ የሰራበት ሰው የእውነት ይጠቀምበታል። ብዙ ነገር የሚሰራ ሰው አለ በዩቱብ ማለት ነው። ያው አንዳንዴ እድልም ቢጠይቅ ዩቱብ ትዕግስት ያስፈልጋል ዩቱብ ስንሰራ እንጂ እድልና ትዕግስት ካለን የማያድግ ነገር የለምና ዛሬ የደከምንበት ነገ ልንበላበት ስለሚችል ዩቱብ ከፍታችሁ ስሩ ምናምን ብሎ መልካም ሀሳቡንም ፌስቡክ ላይ share ሲያደርግ ነበረ። እውነት ነው። እስቲ ኢትዮጵያ ያላችሁ ትልልቅ ዩቱበሮች፣ እንደውም ኢትዮጵያ ያሉ ዩቱበሮች ብታበረታቱ፣ በቃ ሰው እንዲሰራ። እኔ አሁን ልጅ ቢኒን በጣም ነው የምወደው፣ በጣም ነው የማከብረው። እሱ ነው ዩቱብ ቻናል እንድከፍት ያገፋፋኝ ማለት ነው። እሱ በሰራው ቪዲዮ ወኔ ይሰጣችሁ ነበር። ኢትዮጵያ ያላችሁ፣ ማዳም ቤት ያላችሁ ልጆች ክፈቱ፣ ዩቱብ በጣም ይከፍላል፣ አሪፍ ይከፍላል እናንተ ከሰራችሁ ምናምን ብሎ ልጅ ቢኒ ደጋግሞ ደጋግሞ ሲያስተምር ሰምቼዋለሁኝ። እና እኔ ልጅ ቢኒ ባለው ነበር ዩቱብ የከፈትኩት። አሁንም የማዳም ቤት ያላችሁ ዩቱብ መክፈት የምትፈልጉ ልጆች ክፈቱ። ይህንን ለማለት ነው የመጣሁት። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።